በኢትዮጵያም ለግብርና ስራ ምቹ የሆኑ የበልግና የመኸር ወቅቶች በመላው ሀገሪቱ ከፍተኛ ምርት የሚሰበሰብባቸው በመሆኑ ከሀገር ውስጥ ፍጆታ ባለፈም ወደ ውጭ የሚላኩ ምርቶች ይሰበሰብባቸዋል። ይሁንና ግን በእነዚህ ወቅቶች የሚተገበረው የግብርና ስራ በሚከተለው ኋላ ቀር የአስተራረስ ዘዴ ላይ ዓለም አቀፉ የስነ ምህዳር ቀውስ ተደምሮበት የወቅቶቹን ምርታማነት እየተፈታተናቸው ይገኛል። እየተጠናቀቀ በሚገኘው የዘንድሮው የበልግ ወቅትም በአብዛኛው የሀገሪቱ ክፍሎች የነበረው የዝናብ እጥረት በስልጤ ዞን የታቀደውን ያክል የግብርና ስራ ማከናወን እንዳይቻል ምክንያት መሆኑን ነው በተለይ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረጉት የዞኑ የግብርና መምሪያ የአዝርዕት ልማትና ጥበቃ የስራ ሂደት አስተባባሪዋ ወይዘሮ ሁላገር ሽታም የሚናገሩት። ከተያዘው እቅድ አንጻርም በበልጉ እርሻ ወቅት የተከናወነው የግብርና ስራም ዝቅተኛ መሆኑን በማመላከት
የእቅዳችን 53195.6 ሄክታር ነው። በዚህም ደግሞ 5.4 ሚሊዮን ኩንታል ለማምረት አቅደን ወደ ተግባር የገባበት ሁኔታ ነው ያለው። ከዚህ አንጻር ከታቀደው የለማው 42024 ሄክታር የለማበት ሁኔታ ነው ያለው።
በበልጉ የእርሻ ወቅት የአካባቢው ምርታማነት ለማሳደግ የነበረውን የግብርና ግብዓት ውስንነት ለመቅረፍም የተሰሩ ስራዎች ስኬታማ እንደነበሩም አብራርተዋል።
ማዳበሪያ ቴክኖሎጂ አጠቃቀማችንንም ስናይ ጥቅም ላይ የዋለው NPS 41208 ወይም 98 ኪሎ ግራም NPS እና ዩሪያ 5470 15 ኪሎ ግራም ማለት ዩሪያ ሰብሉ ከተዘራበት ከ35ኛው ቀን ጀምሮ እርጥበትን ተከትሎ ዩሪያ የሚሰጥበት ሁኔታ ነው ያለው። ይህ ስራችን ቀጣይነት ያለው ነው የሚሆነው ማለት ነው።
በተለይም አርሶ አደሩ ዘመናዊ የግብርና ዘዴን እንዲተገብር ለማስቻል የተደረጉ ጥረቶች እንደነበሩ የጠቀሱት የስራ ሂደት አስተባባሪዋም በዚህም አርሶ አደሩ ሜካናይዝድ የግብርና ዘዴን እንዲተገብር መደረጉንም ገልጸዋል።
ያው እርሻችን በበሬና በሜካናይዜሽን ጭምር በመጠቀም ነው ማረስ የቻለው። አሁን ለአብነት ያህል ከታቀደው በትራክተር የታረሰው እንዳጠቃላይ 18532.6 ሄክታር ለማረስ ታቅዶ ወደ 19799.75 ሄክታር ያው 63 ትራክተሮችን በመጠቀም 26071 ወንድና 4982 ሴት አርሶ አደሮችን በጥቅሉ 31053 አርሶ አደሮችን በማሳተፍ ያው በትራክተር የታረሰበት ሁኔታ ነው ያለው።
ይሁንና ግን በወቅቱ የተስተዋለው እርጥበት አጠር የአየር ሁኔታ የግብርና ስራው ላይ ተጽዕኖ በማሳደሩ የታቀደውን ያክል መሬት በዘር መሸፈን እንዳልተቻለ በመጥቀስ ይህም የምርት እጥረት ሊያስከትል ይችላል ብለዋል።
እንደ አጠቃላይ በዋና ዋና ሰብል የያዝናቸው ሰብሎች በቆሎ፣ ማሽላ፣ ቦሎቄና ድንች ናቸው። እንደ አጠቃላይ ወደ 48659 ሄክታር አቅደን አሁን እስካሁን ባለው 38963 ሄክታር የለማበት ሁኔታ ነው ያለው።
ይህንን ለመቋቋም ይችል ዘንድም አርሶ አደሩ ቶሎ የሚደርሱ የግብርና ምርቶችን እንዲያመርት መደረጉንም አብራርተዋል። ከአየር ንብረት ለውጥ ጋር በተያያዘም በበልጉ ወቅት በተከሰተው የዝናብ እጥረት ምክንያት የተስተጓጎለውን የእርሻ ስራ ለማሳካት በቀጣዩ የመኸር እርሻ ወቅት የማካካሻ ስራዎች እንደሚከናወኑም አስረድተዋል።